ቅዱስ በሕይወታችን እንዲሰራ እድል ፈንታ ካልሰጠነው ማለት ነው የሕይወታችን አቅጣጫ የተዛባ ነው የሚሆነው። ሰው ወደ መሰለው ሊሄድ ይችላል። ልክ በመሳፍንት ዘመን ማለት ነው ሰው የሚፈልገውን በሚያደርግበት ሰዓት እንደነበረ ዛሬ ቤተ ክርስቲያን መንፈስ ቅዱስን መስማት ካቃታት፣ በመንፈስ ቅዱስ መመራት ካቃታት ምንድን ነው የምትሆነው? ስጋዊ ነው የምትሆነው። ተሰብስበን ልክ የእግዚአብሔር ቤት ወይም ደግሞ የእግዚአብሔር መንግስት ከመሆን ይልቅ ልክ የቀበሌ እድር እስክትመስል ድረስ ይዛባል ነገሩ። ምክንያቱም መሪው እኛ ስንሆን ወዳጆቼ፣ በራሳችን ስንንቀሳቀስ፣ ቤተ ክርስቲያን ግን መንፈስ ቅዱስ ሲመራት ወደ እውነት ሁሉ ይመራታል። ትክክለኛ ወደሆነ ነገር ይመራታል። ወደማይበላሽ ነገር ይመራታል። ብዙ ነገር የሚበላሸው እኛ ስለምንመራው ነው። ህይወታችን እኛ መምራት እንፈልጋለን። ቤተክርስቲያን ራሳችን መምራት እንፈልጋለን። የሆነ ህብረት ራሳችን መምራት እንፈልጋለን። ግን ለቤተ ክርስቲያን መሪ ተደርጎ የተሰጠው መንፈስ ቅዱስ ነው። ስለዚህ ጌታ አክብሩለት። ሃሌሉያ! ክብር ይገባዋል ወዳጆቼ። እኔን ስለሚመራ፣ እናንተን ስለሚመራ፣ ቅዱሳንን ሁሉ ስለሚመራ፣ ዓለምን እንኳን ለኃጢአት የሚወቅስ ማን ነው? መንፈስ ቅዱስ። ግን መንፈስ ቅዱስ ይሄን ያክል አምላክ ነው ካልን፣ መሪ ነው ካልን፣ ግን መንፈስ ቅዱስ ወዴት ነው የሚመራው? ጥቂት ነገሮችን፣ ጥቂት ሀሳቦችን አነሳለሁ። መንፈስ ቅዱስ ወደ ምድረ በዳ ይወስዳል። አቤት፣ ወዴት ይወስዳል? አንዳንድ ጊዜ ማለት ነው ምድረ በዳ ምድረ በዳ ማለት ነው ሰይጣን የሚያስገባ የሚመስለን ሰዎች አሉ። ምድረ በዳ ምድረ በዳ ማለት ነው የሆነ ሰዎች የሚያስገቡን ይመስለናል። ግን ሰው በመንፈስ ቅዱስ ተሞልቶ ወዴት ሊሄድ ይችላል? ወደ ምድረ በዳ ሊሄድ ይችላል። ኢየሱስ ክርስቶስ በመጥምቁ ዮሐንስ ሲጠመቅ ከሰማይ ድምፅ መጣ ይላል። እርግብ ደግሞ መንፈስ ቅዱስ ወረደ ይላል አይደል? ግን በዛ መነቃቃት ውስጥ ላይ የምወደው ልጄ እርሱ ነው፣ እርሱን ስሙ ተብሎ ማለት ነው ሃሌሉያ ተብሎ ሳያልቅ ኢየሱስ ወዴት ሄደ ይላል? ማቴዎስ 4ም ሉቃስ 4ም ላይ ስትመለከቱ ወደ ምድረ በዳ ሄደ። ማን መራው? Wow! መንፈስ ቅዱስ ወዴት ወሰደው? ወደ ምድረ በዳ ወሰደው። ከምን በኋላ? ከ revival በኋላ፣ ስሙት ከተባለ በኋላ፣ ህዝብ ካጀበ በኋላ። ወዳጆቼ በዚህ ውስጥ አገልጋዮች አላችሁ። ትውልድ ሲያጅባችሁ የሆነ ግርግር ሲበዛ ሰው ብቻ አይደለም የሚሰማው፣ ጌታ የሚሰማው። አሜን ነው ወይ? አንዳንዴ አጃቢ ሲበዛብን እኛ አገልጋዮች ማለት ነው ትንሽ ሞቅ ያለ ስብከት ስንሰብክ፣ ሞቅ ያለ ትንቢት ስንናገር አንድ ሁለት ሰዎች ሲከተሉን ምን ይሆናል? ወደ አደባባይ ነው መሄድ የምንፈልገው፣ ወደ መታየት ነው የምንፈልገው። መንፈስ ቅዱስ ግን ሃሌሉያ ለካ ወደ ምድረ በዳ ይወስዳል። ወዴት ይወስዳል? ኢየሱስ ወደ ምድረ በዳ ወሰደው። ይሄኛው normal ኡ ላይ መንፈስ ወደ ምድረ በዳ ወሰደው ነው የሚለው። ትርጉሙ መጽሐፍ ግን መንፈስ ቅዱስ ብሎ ነው የሚያስቀምጠው። መንፈስ ቅዱስ ወዴት ወሰደው ይላል? ወደ ምድረ በዳ ወሰደውና 40 ቀን ከጾመና ከጸለየ በኋላ ደግሞ ምን አለ? ተፈተነ ይላል። ይገርማል። ለካ መንፈስ ቅዱስም ወደ ምድረ በዳ ይወስዳል። ደስ ደስ ወደማይል ቦታ ላይ ይወስዳል። እልል ወደማንልለት ይወስዳል። ዛሬ ብዙ ሰዎች በምድረ በዳ ውስጥ ላይ ካላችሁ፣ ኃጢአት የሰራችሁ የሚመስላችሁ፣ እግዚአብሔር የበደላችሁ የሚመስላችሁ፣ ብዙ ጊዜ ንስሐ ገብታችሁ ነገራችሁን ለማስተካከል ሞክራችሁ ነገር ግን ከምድረ በዳ ያልወጣችሁ ልትሆኑ ትችላላችሁ። ዛሬ ግን አንድ ነገር ልነግራችሁ እፈልጋለሁ። በምድረ በዳ ላላችሁ ሰዎች ባሪያ ይሰማል፣ ተናገር። ምን ልታስተምረኝ ፈልገህ ነው? ምን ልትነግረኝ ፈልገህ ነው? በዚህ ቦታ ላይ ምንድን ነው ያለ ጉዳይ በሉት። በምድረ በዳ ውስጥ እግዚአብሔር ይናገራል። ለዚህ ነው ወደ ምድረ በዳ ወስዳታለሁ፣ በዛ ምን አድርጋታለሁ? አባብላታለሁ። ከልቤ ደግሞ ለማን? ለልቧ። የእግዚአብሔር ልብ ላይ፣ ሃሌሉያ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ፕሮግራም ማለት ነው። በምድረ በዳችሁ ውስጥ ላይ እግዚአብሔር መስማት ይሆንላችኋል። ወዳጆቼ፣ ምድረ በዳ ውስጥ እግዚአብሔር ይናገራል። ምድረ በዳሽ ውስጥ ላይ መጥቶ እግዚአብሔር ማለት ነው። እውነት ነው። ምድረ በዳ ላይ ብፌ የለም። ምድረ በዳ ላይ ቸኮሌት የለም። ምድረ በዳ ላይ እስኪ ሞሮኮ ምናምን የለም። ምድረ በዳ ላይ ጭው ያለ ነው። ሰው አይኖርበትም፣ ጓደኛ አይኖርበትም፣ ቤተሰብ አይኖርበትም። የሆነ እባክህን ስማኝ የምትሉት ሰዎች አይኖርም በምድረ በዳ ውስጥ ላይ። ምክንያቱም በምድረ በዳ ሁሉም ይተዋቸዋል። የምድረ በዳ ወዳጅ ማንም የለም። እኔ አውቀዋለሁ በምድረ በዳ ሁሉም እንደተወኝ። ለካስ ግን በምድረ በዳ ውስጥ እግዚአብሔር ሊናገራችሁ ሲፈልግ፣ በማይመች ውስጥ ላይ እግዚአብሔር ከእናንተ ጋር መሆን ሲፈልግ፣ ምድረ በዳ አጃቢ የለውም። ምድረ በዳ ጓደኛ የለውም። ምድረ በዳ ውስጥ ላይ የሚበላ የለም። ምድረ በዳ ላይ በፈለክበት ሰዓት ላይ አንስተህ የምትበላው ላይኖር ይችላል። ምድረ በዳ ላይ ጥሩ ጥሩ የሆነ ጓደኛ ላይኖር ይችላል። ምድረ በዳ ግን እግዚአብሔር ድምፅ የሚመጣበት ነው ወዳጆች፣ የምትሰሩበት ነው። እግዚአብሔር ሰዎችን መስራት ሲፈልግ፣ እኔ ብዙ ጊዜ እንደዚህ እላለሁ፣ ከተሰራ ሰው የተሰራ ነገር ይወጣል። እግዚአብሔር በምድረ በዳ ውስጥ ላይ ሲሰራችሁ character ኣችሁ ይሰራል። ጸጋ ስጦታችሁ ብቻ አይደለም ብቅ ብቅ የሚለው መድረክ ላይ። በምድረ በዳ ያለፉ ሰዎች፣ በብዙ ችግር ውስጥ ያለፉ ሰዎች፣ በብዙ challenge ውስጥ ከጌታ ጋር ያለፉ ሰዎች ህይወታቸው ይሰራል፣ ጎዳናቸው ይሰራል። ለእግዚአብሔርም ለሰዎችም ምቹ የመሆን መንገድ አለው። ለካ እግዚአብሔር ለሌላ ሰው ሊሰራ ሲፈልግ ምድረ በዳ ውስጥ ይከተላል። ምድረ በዳ ላይ የተሰራ ሰው ማለት ነው ብዙም ግድ የለውም። መጥምቁ ዮሐንስን አስቡት። በምጥ የተወለደ፣ በጭንቅ የተወለደ ሰው ነው። በስተ ሽምግልና የተገኘ ነው። ግን ትንሽ በመንፈስ ጠነከረና ወደ ምድረ በዳ ሄደ ይላል። የአንበጣ ማር እየበላ መጣ። ሱፍ እንዳይሸውደው፣ ክትፎ እንዳይሸውደው፣ መኪና እንዳይሸውደው፣ የከተማ ነገር እንዳይሸውደው፣ በዛ ዘመን የነበረው ነገር፣ በየዘመናቱ የራሱ የሆነ ሰው ዘመናዊ የሚለው ነገር አለው አይደል? በዛም ዘመን የራሳቸው የሆነ ዘመናዊ የሚሉት ነገር አላቸው። ይሄ ሰው ግን ተቀብቶ በእግዚአብሔር ድምፅ ተወልዶ በመንፈስ ከጠነከረ በኋላ ግን ወዴት ሄደ ይለናል? ወደ ምድረ በዳ፣ ወደ ጫካ፣ ምንም ወደሌለበት፣ ጓደኛ አማካሪ ወደሌለበት ሄደ። ግን ከዛ ከምድረ በዳ ላይ ሲመለስ፣ ሃሌሉያ ወዳጆቼ፣ ከምድረ በዳ ስትመለሱ መልእክተኛ ሆናችሁ ነው የምትመጡት። ከምድረ በዳ ስትወጡ የእግዚአብሔር ድምፅ ሰምታችሁ ነው የምትወጡት። ከምድረ በዳ ስትወጡ ወደፊት ያለውን የእግዚአብሔርን አጀንዳ፣ የእግዚአብሔርን ፕሮግራም ሰምታችሁ ነው የምትመጡት። ዝም ብላችሁ አይደለም የምትመጡት። መጥምቁ ዮሐንስ ሲመጣ በፊት እኮ ምንም አላለም። ዝም ብሎ ምድረ በዳ ውስጥ የገባ፣ ዝም ብሎ ጫካ ውስጥ የቆየው። ሲመለስ ግን እናንተ የእፉኝት ልጆች ለንስሐ ያዘጋጃቸው የክርስቶስ ኢየሱስ መንገድን ሊጠርግ ማለት ነው ስራውን ጀመረ። ከየት ሲወጣ? ከምድረ በዳ ሲወጣ። ወዳጆቼ፣ ምድረ በዳ የምታሸንፉበት ኃይል የምትቀበሉበት ነው። ኢየሱስ ምድረ በዳ ላይ ቆይቶ፣ በብዙ challenge ውስጥ ላይ ቆይቶ መጨረሻ ላይ ግን ማለት ነው በዲያብሎስ ተፈተነና እንደዚህ አለው፣ ሂድ አንተ ሰይጣን ብሎ አባረረው። ለካ ምድረ በዳን ጨርሰህ ስትወጣ ማለት ነው ጠላትን በቀላል ነው የምታባርረው። ብዙ ትግል ሳያስፈልግህ፣ ብዙ ዋጋ መክፈል ሳያስፈልግህ ምን ትለዋለህ? ሂድ። አሜን። ምክንያቱም በምድረ በዳ ውስጥ ላይ የእግዚአብሔር ሀሳብ ስላለበት፣ በምድረ በዳ ውስጥ የእግዚአብሔር ፕሮግራም ስላለበት። ፊልጶስን አስቡት። ለአንድ ሰው እግዚአብሔር ነጠቀው አይደል? ኢትዮጵያ ጀንደረባው ጋር እኮ ምንም የለም፣ በረሃ እኮ ነው። መንገድ ነው ያለው፣ ምንም የለም። ግን በመንፈስ ቅዱስ ተነጥቆ ሄደ። ማን ጋር? ኢትዮጵያ ጀንደረባው ጋር።
የሚገርም መልእክት ይዞ ሄደ። የሄደው ግን የት ነው? ምድረ በዳ። አስቡት። መነቃቃቱ ላይ እኮ ነበረ፣ ህዝቡ መካከል ላይ ነበረ ፊልጶስ። ግን እግዚአብሔር ጉዳይ ሊያስጨርስለት ሲፈልግ ግን ወሰደው። ዛሬ በብዙ ምድረ በዳ ውስጥ የምታልፉ ሰዎች ለእናንተ መልእክት አለ። ምድረ በዳችሁ ስትጨርሱ፣ challenge ኣችሁ ስትጨርሱ ወደ ከበረ ስፍራ ያደርሳችኋል። እግዚአብሔር ወዳየላችሁ ስፍራ ያደርሳችኋል። ምድረ በዳ ወደ ማያ ማድረሻ ነው። ምድረ በዳ እግዚአብሔር ወዳየልሽ የምትደርሽበት ነው። ምድረ በዳው ሲያልቅ፣ ምድረ በዳው ሲፈጸም እግዚአብሔር ደግ ነው። አስተምሮሽ ቀርጾሽ እንደሚፈልገው አድርጎ ከሰራሽ በኋላ አፍ ነው የሚያደርግሽ፣ ድምፅ ነው የሚያደርግሽ፣ የእግዚአብሔር አጀንዳ አስፈጻሚ ነው የሚያደርግሽ። ምድረ በዳ ውስጥ ላይ መሳሪያ እንጂ እህቴ ወንድሜ፣ አንድ እውነት እነግራችኋለሁ፣ እግዚአብሔር ወደ ከበረ ስፍራ ያመጣችኋል። ለዚህ ከሆነ ያቺ ሴት ድንገት አለች፣ ሃሌሉያ፣ ነፍሴን በከበረ ሰረገላ ላይ ምን አደረጋት? አስቀመጣት። ድንገት እኮ ነው። ከምድረ በዳ መልስ፣ ከሐዘን መልስ፣ ከጩኸት መልስ፣ ከብቸኝነት መልስ። ወዳጆቼ፣ ብዙ ሰው በየግል ህይወቱ የራሱ የሆነ ምድረ በዳ አለ። ጫካ ባይሆንም እንደነ መጥምቁ ዮሐንስ የቤት ጫካ አለ እኮ፣ የኑሮ ጫካ አለ፣ የጤንነት ጫካ አለ። በሆነ ነገር ተደብቆ ነው የሚኖረው ሰው። ለምን ሲባል በተለያየ መንገድ ስለሚታለፍ። ግን ስትጨርሺ እግዚአብሔር ወደ እረፍት ሲያመጣሽ፣ እግዚአብሔር ወደ መከናወን ሲያመጣሽ፣ የምድረ በዳ ዘመን በቃ ሲል ኢየሱስ በመንፈስ ቅዱስ ተመርቶ እንደገና ወደ ከተማ መጣ። መጥምቁ ዮሐንስ እንደገና በመንፈስ ቅዱስ ተመርቶ መጣ። ዛሬ በኢየሱስ መንፈስ ቅዱስ ይምራሽ። ምድረ በዳ ቢሆን ከመንፈስ ቅዱስ ጋር ይመቻል። በችግር ቦታ ቢሆን ከጌታ ጋር ይመቻል። መንፈስ ቅዱስ ሲመራ ወዳጆቼ ምሪትን ይሰጣችኋል። ከምድረ በዳ የምትወጡበት እጁን ያለማምዳችኋል። እንድትሰሙት የሚፈልገው ነገር እግዚአብሔር እንድትሰሙ ያደርጋችኋል። የት? ምድረ በዳ። አሜን። ስለዚህ ወደ ምድረ በዳ ወስዳታለሁ አይደል ያለው? አባብላታለሁ፣ ከልቤ ለልቧ እናገራለሁ። ሁለተኛ መንፈስ ቅዱስ አስተማሪ አምላክ ነው። አሜን። ምን አይነት አምላክ ነው? ሃሌሉያ። እንደ መንፈስ ቅዱስ አይነት አስተማሪ የለም። ብዙ አስተማሪዎች፣ ብዙ መጽሐፍ ቅዱስ አዋቂዎች፣ ብዙ በፍልስፍና ዓለም የረቀቁ ሰዎች ሊያስተምሩት የማይችሉ። ዮሐንስ 14:26 ላይ ክፍሎም የመጽሐፍ ቅዱስ ዮሐንስ 14:26።
ጌታ በኢየሱስ ስም አነበዋለሁ። አብ በስሜ የሚልከው ግን
አብ በስሜ የሚልከው ግን
መንፈስ ቅዱስ የሆነው
መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል።
አጽናኝ እርሱ ሁሉን ያስተምራችኋል። እኔም የነገርኳችሁን
እኔም የነገርኳችሁን ሁሉ ያሳስባችኋል።
ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ።
ሰላሜን ተውላችኋለሁ፣ ሰላሜን እሰጣችኋለሁ። ጌታ ይባርክ። በጣም የሚገርመው መንፈስ ቅዱስ ምን ያደርጋችኋል ይላችኋል? ያስተምራችኋል። የሚገርም ነው። ኢየሱስ ክርስቶስ 3 ዓመት ተኩል ደቀ መዛሙርቱ ምን አድርጓቸው ነበር? አስተምሯቸው ነበር፣ ነግሯቸው ነበር። በብዙ ምሳሌዎችን ማለት ነው። አራቱን ወንጌላት ስትመለከቱ ኢየሱስ ክርስቶስ ምን ያደረገው ትምህርት ነው? ያስተማረው ትምህርት ነው። ግን መንፈስ ቅዱስ አልመጣም ነበርና ወዲያው ኢየሱስን እስከ መካድ ድረስ እነ ጴጥሮስ ደርሰው በአእምሮ ማንበብ አይቻልም። መጽሐፍ ቅዱስ በአእምሮ ካነበብነው እንደ ማንኛውም መጽሐፍ ሊሆን ይችላል ማለት ነው። የእግዚአብሔርን ቃል ግን በመንፈስ ቅዱስ ምሪት ስንማረው፣ ሃሌሉያ፣ መንፈስ ቅዱስ ሲያስተምረን ምን ይሆናል? እውነት የሆነውን ነገር ይገልጥልናል። ብዙ ሰው መጽሐፍ ቅዱስ እያነበበ ይስታል። ብዙ ሰው መጽሐፍ ቅዱስ በሚገርም ሁኔታ አፈታት በሚመስል አፈታት እየፈታ ምን ያደርጋል? ይጠፋል። ግን ሰው በመንፈስ ቅዱስ መረዳት፣ በመንፈስ ቅዱስ መሪነት ግን መጽሐፍ ቅዱስን ሲያነበው እውነተኛ አስተማሪ፣ እውነተኛ መምህር መንፈስ ቅዱስ ነው። አሜን። ባለፈው እላቸው ነበርና አንጾኪያ የሚባል ምድር ላይ ያልተማሩ፣ ማንበብ መጻፍ የማይችሉ፣ እርሻ ላይ የተሰማሩ ሰዎች ማክሰኞ ማክሰኞ ከተራራ ወርደው ይጸልዩ ነበርና በጣም የሚገርማችሁ ግን መጽሐፍ ቅዱስ እንዴት እንደሚያነቡት ልነግራችሁ አልችልም። ግን ፊደል አልቆጠሩም፣ ሀሁን አያውቁ። ምክንያቱም ትክክለኛው አስተማሪ ሲመጣ ቋንቋ የማይቸግረው፣ ፊደል የማይቸግረው እሱ ምን ያደርግላቸዋል? ይገልጥላቸዋል። ብዙ ያልተማሩ ሰዎች መጽሐፍ ቅዱስን ምን አድርገውታል? ገልጠውታል። እነ ጴጥሮስን እንኳን ስንመለከት፣ አሁን ጳውሎስን ስናስበው ተምሯል ብለን ስለምናስብ፣ በገማልያል ስር እግር ቁጭ ብሎ ብዙ ነገሮችን ስለሚያውቅ እንደ አዋቂ አድርገን ልናወራ እንችላለን። እነ ጴጥሮስን ደግሞ ስናስባቸው ከዓሣ አጥማጅነት መጥቶ ግን ሃሌሉያ አንደኛ ጴጥሮስና ሁለተኛ ጴጥሮስን በሚገርም ሁኔታ ጴጥሮስ ሲጽፈው ይሄ ሰው የተማረ ሰው ካልሆነ በስተቀር ሊጽፍ አይችልም ሊያስብል ይችላል። ግን መንፈስ ቅዱስ እውነተኛ አስተማሪ፣ ኢየሱስ ጋር የነበረውን ሀሳብ የሚገልጽ ነው። ዛሬ በኢየሱስ ስም በመንፈስ ቅዱስ ምሪት መገለጦች ወደ እናንተ ይመጣሉ። የቃሉ ኃይል ወደ እናንተ ይመጣል። የቃሉ እሳት ወደ እናንተ ይመጣል። እሱ እውነተኛ አስተማሪ ነው። ለዚህ እኮ ነው ልጆችሽ ከእግዚአብሔር ምን ያህል ይሆናሉ? የተማሩ ይሆናሉ። ወዳጆቼ፣ በርከት ብላችሁ መጽሐፋችሁ ገልጣችሁ አስተምረኝ ብትሉት መንፈስ ቅዱስ ትክክለኛ አስተማሪ ነው። አሜን። ዛሬ ሊያስተምረን መጥቷል። ሊገልጥልን መጥቷል። በአቅማችን በልካችን ልክ እኔ እንኳን የእግዚአብሔርን ቃል ሳካፍላችሁ መንፈስ ቅዱስ ለእያንዳንዳችሁ እኔ በምናገረው ልክ አይደለም የሚሰጣችሁ፣ ለእናንተ ሊገባችሁ በሚችል፣ እናንተን ሊያስረዳበት በሚችል ለእያንዳንዱ ሰው ምን ያደርጋል? መንፈስ ቅዱስ ያከፋፍለዋል። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር መንፈስ አስተማሪ ነው። የጌታ መንፈስ አስተማሪ ነው በሉ። ሉቃስ 12:12 እናንተ ማየት ትችላላችሁ። ቶሎ ቶሎ ብዬ ለመጨረስ። ሌላው የእግዚአብሔርን ቃል በግልጽ እንድንናገር ያደርገናል። አሜን። ሐዋርያት ሥራ ምዕራፍ 4:31። ከጸለዩም በኋላ ተሰብስቦ የነበሩበት ስፍራ ተናወጠ፣ በሁሉ መንፈስ ቅዱስ ሞላባቸው። የእግዚአብሔርን ቃል በግልጥነት ምን አሉ? ምን አሉ? በግልጥነት ተናገሩ። ሃሌሉያ። እየጸለዩ እያሉ ከዛ በተሰበሰቡበት ቦታ ላይ መንፈስ ቅዱስ ምን አለ? መጣ። ከዛ ሃሌሉያ ለተሰበሰበው ሕዝብ ማራዳጋ ጄላባያስ እዛ ያለ ሰው እንዴት ልናገረው፣ እንዴት ላስረዳው አይደለም የሚሉት። ምክንያቱም እላያቸው ላይ የመጣው የእግዚአብሔርን መንፈስ የቃሉን መገለጥ የቃሉን እውቀት የሚሰጥ ስለሆነ ቃሉን በግልጥነት ተናገሩ። በቃሉ በግልጥነት እንድንናገር የሚያደርገን መንፈስ ቅዱስ ነው። ችሎታችን እዚህ መድረክ አያቆምም። ችሎታችን ለሰዎች ወንጌል እንድንናገር አያደርገንም። ግን የጸጋው ጉልበት፣ ሃሌሉያ፣ የመንፈስ ቅዱስ ኃይል። ወዳጆቼ፣ ዛሬ መንፈስ ቅዱስ ይምራን።
አሜን።
ህይወታችሁን ይምራው። አገልግሎታችሁ ይምራው። መግባት መውጣታችሁን ይምራው። እነዚህ ሰዎች ተሰብስበውበት የነበረውን ቤት መንፈስ ቅዱስ ልክ ሲመጣ ቃሉን በግልጠኝነት እንዲናገሩ፣ ቃሉን በግልጽ እንዲያስተምሩ መንፈስ ቅዱስ ሰጣቸው። ሐዋርያት ሥራ ምዕራፍ 2 ስንመለከት ልክ ክደው ከሄዱበት ከአንድ ምዕራፍ በኋላ እኮ ነው። ከአንድ ምዕራፍ በኋላ ሁለተኛው ምዕራፍ ላይ መጥተው ነው እኮ መንፈስ ቅዱስ ሲወርድ መዓት ሕዝብ ባለበት፣ ባለ 50 የተባለውን ቀን በተሰበሰበበት፣ እነ ጴጥሮስ አንድን ሰው ገረድ ፊት እኮ ነው የሚለው፣ ወይም ደግሞ ሰራተኛ ፊት በግልጽ ክዶ የሄደውን ጴጥሮስ ግን እንደዚህ አለ፣ እናንተ የሰቀላችሁትን፣ እናንተ የገደላችሁትን እግዚአብሔር አብ የሞትን ጣር አጥፍቶ ምን አደረገው? አስነሳው። ሞት ይዘው ዘንድ ምን አላለም? አልቻለም። ሃሌሉያ። ትላንትና እኮ ክዶታል። ትላንት የሆነ ነገር ብሏል። መጥተዋላ መሪው። ሃሌሉያ። መጥተዋላ አቅጣጫን የሚያሳይ፣ መጥተዋላ ቃሉን የሚገልጥ። ሃሌሉያ። ዛሬ በዚህ ቤተክርስቲያን ላይ የቃሉ ኃይል ይለቀቃል። የቃሉ መንፈስ ይለቀቃል። ሴቶችን ወንዶችን ያስነሳል። ቃሉ ምን አደረጉት? ገለጡት። በደካማው ውስጥ አልፎ የሚሰራ እግዚአብሔር ቃል፣ ደካማውን ብርቱ የሚያደርግ የእግዚአብሔር ቃል፣ መናገር የማይችለውን ሰው ተናጋሪ የሚያደርግ የመንፈስ ቅዱስን ኃይል። ወዳጆቼ፣ እኛ በራሳችን ምንም አይደለንም። ለማገልገል ለመገልገል ራሱ ጸጋ ይፈልጋል። ቆሞ ለመናገር፣ ቁጭ ብሎ ለማዳመጥ ነው። እነዚህ ሰዎች ትናንትና የካዱ፣ ትናንትና የተዉ፣ ትናንትና በብዙ challenge ውስጥ ላይ ያለፉ ማለት ነው። 5000 ሰዎች ፊት በድፍረት እናንተ ምን ያደረጋችሁትን የገደላችሁትን፣ እናንተ የሰቀላችሁትን እግዚአብሔር አብ የሞትን ጣር አጥፍቶ አስነሳው። ሞት ይዘው ዘንድ ምን አላለም? አልቻለም። ስለዚህ አንድ ነገር እነግራችኋለን፣ እናንተና ልጆቻችሁ ትድኑ ዘንድ መዳን በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው። በዚህ ጌታ ብታምኑ የዘላለምን ሕይወት ታገኛላችሁ። በዚህ ጌታ ባታምኑ ግን ምን ብሎባችኋል? ተፈርዶባችኋል። እነ ጳውሎስ ይሄንን እንዲናገሩ ያደረገ የጸጋው ኃይል የመንፈስ ቅዱስ ክብር ነው። በኢየሱስ ስም መንፈስ ያገኛችሁ። ወዳጆቼ፣ መንፈስ ቅዱስ ወደ እናንተ ሕይወት ሲመጣ ነው። ጴጥሮስ በምንኛ አቅሙ በምንኛ ጉልበቱ ይሄንን ይገልጠዋል? ትናንትና ሸፍቶ የሄደ ሰው እኮ ነው። ግን መንፈስ ቅዱስ ሲመጣ ቃሉን በግልጽ እንድንናገር ያደርገናል። ሌላው በጣም የሚገርመው አራተኛ ሚስጥርን ይገልጣል። ምን ያደርጋል? ምን ያደርጋል? ሚስጥርን ይገልጣል። በነገራችን ላይ የነቢያት office እንደ ወንጌላዊ፣ እንደ ፓስተር፣ እንደ አምስት office አንድ office ነው። ልክ ፓስተር እንደምንል ነቢይ አለ፣ ነቢይ እንደምንል አስተማሪ አለ፣ አስተማሪ እንደምንል ሐዋርያ አለ። ግን ለየት የሚያደርገው መንፈስ ቅዱስ በነቢያቶችም ይሰራል። አዲስ ኪዳን ደግሞ በእግዚአብሔር ልጆች ሁሉ ውስጥ ላይ የእግዚአብሔር ድምፅ ያመጣል። አሜን ነው ወይ? በብሉይ ኪዳን መንፈስ ቅዱስ በነገስታቶች ይሰራል፣ ይመጣል፣ ይሄዳል። በነቢያቶች ይመጣል፣ ይሄዳል። አብሮ አይቆይም። ለመጣበት ዓላማ ብቻ መጥቶ ነው የሚሄደው። አዲስ ኪዳን ግን ለዘላለም ከኛ ጋር እንዲኖር፣ ድምፁን እንድንሰማ፣ እንዲመራን ለቅዱሳን ሁሉ የተሰጠ። አሜን። ያ መንፈስ ባንቺ ውስጥ አለ። ምስጢርን የሚገልጥበት። ለዚህ ነው በጎቼ ምኔን ይሰማሉ? ድምፄን። የእግዚአብሔር በግ ከሆንክ የእግዚአብሔር ድምፅ ትሰማለህ። ስለዚህ ልክ እነ ሐናንያ ማለት ነው አጭበርብረው በሄዱበት ሰዓት ላይ ግማሹን ሽያጫቸው ቤታቸውን ባስቀመጡበት፣ እናንተ ሐዋርያት ሥራ 5 ቁጥር 3ን እዩትና በጣም እንደዚህ አሉ። ልክ ይሄ ነው ብር ብሎ ሲያመጣለት ሐናንያ አይ አለ ጴጥሮስ፣ መንፈስ ቅዱስን ስለምን ይሄ እኮ አብሯቸው አልነበረ ጴጥሮስ።
ግማሹ ሲያስቀምጥ አላየ። በምንም አይነት ሁኔታ ውስጥ ላይ ያንን መረዳት ሊመጣ አይችልም መንፈስ ቅዱስ ካልገለጠለት። መንፈስ ቅዱስ ሲገልጥ ግን፣ መንፈስ ቅዱስ ነገሮችን ሲያስተካክል ግን የተሰወረውን ነገር መግለጥ ይችላል። ለዚህ ነው እናንተ እንዴት መንፈስ ቅዱስን ታታልሉታላችሁ የተባለው። ለካ ምስጢርን የሚገልጽ መንፈስ ቅዱስ ነው። የተሰወረ ነገር ጌታ ይገልጥላችኋል። አጠገባችሁ ላለ ሰው የተሰወረ ነገር ጌታ ይግለጥልህ በሉት። ምን ያለ ነገር ይግለጥለት? ምን ያለ ነገር ይግለጥለት? ዛሬ በዚህ ማለዳ ላይ በጌታ በኢየሱስ ስም የተሰወረን ሁሉ የሚገልጥ የእግዚአብሔር መንፈስ በላያችሁ ላይ ይምጣ።
አሜን።
የተሰወረን ሁሉ የሚገልጥ፣ ለነ ጴጥሮስ የተሰወረን ነገር ነው የገለጠላቸው። መንፈስ ቅዱስ ሲመራቸው የተሰወረን ነገር፣ በሰው ውስጥ ያለው ሐሳብ ቢሆን፣ አጋንንት ያስቀመጠው ሐሳብ ቢሆን፣ ስጋ ያመጣው ሐሳብ ቢሆን፣ መንፈስ ቅዱስ ምን ያደርገዋል? ይገልጠዋል። ሚስጥር የሚገልጥ በሰማይ አለ አይደል ያሉት? በብሉይ ኪዳን ይሄን ያክል ሚስጥር ከተገለጠላቸው፣ አልፎ አልፎ የሚያገኙትን መንፈስ ይሄን ያክል ካደረገ፣ በእኔ ዘመን የሚሰራ፣ በአንቺ ዘመን ላይ የሚሰራ፣ ሁሌ በእናንተ ውስጥ ላይ የሚኖር የእግዚአብሔር መንፈስ። ወዳጆቼ፣ አዲስ ኪዳን ነቢያቶች የሚያስፈልጉት ለ confirmation እንጂ ለዋናው አይደለም። ዋናው የምትሰሚው አንቺ ነሽ። አሜን። አንቺ ማታውቂው መገለጥ አይመጣም። አንተ ማታውቀው መገለጥ አይመጣም። መስማት አቅቶ ሊሆን ይችላል፣ ደክሞ ሊሆን ይችላል፣ ወይም ደግሞ ጌታ ሆይ አረጋግጠህ አምጣው ብለው ሊሆን ይችላል። እኔ አንዳንድ ነገሮች ሲከብዱኝ እኔ ራሱ እግዚአብሔር አውርቶኝ ሲያቅተኝ ጌታ ሆይ ይሄንን ብላኝ ከሆነ እለዋለሁ። ትክክለኛው ድምፅ ከሆነ እፈልጋለሁ አገልጋይ፣ confirmation የሚነግረኝ ሰው እፈልጋለሁ እለዋለሁ። ምክንያቱም አዲስ ኪዳን ሁሉ ሰው የእግዚአብሔር ልጅ ነው። አሜን። ወዳጆቼ፣ ዛሬ በኢየሱስ ስም በዚህ ማለዳ ጆሮአችሁ ይከፈት።
አሜን።
የኔም ጆሮ ይከፈት። የዚህ ጉባኤ ጆሮ ይከፈት። የቅዱሳን ጆሮ ሁሉ በኢየሱስ ስም ይከፈት። እግዚአብሔር መንፈስ ቅዱስ ሲመራችሁ፣ በመንፈስ ቅዱስ መመራት ሲሆን ህይወታችሁ፣ መንፈስ ቅዱስ ሚስጥርን ይገልጣል። የተሰወረውን ነገር ወደ አደባባይ ያወጣል። ክብር ለኢየሱስ ይሁን። አምስተኛው ለአገልግሎት ይለያል። ለምን ይለያል? ለምን ይለያል? ሐዋርያት ሥራ 13 ቁጥር 2 ላይ ባርናባስና ሳውልን ለጠራኋቸው ሥራ ምን በሉልኝ አለ? ምን በሉልኝ? እና በመሰለኝ እንዲህ ይላል፣ በዚያም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ማን አለ? ማን አለ? ሲጸልዩና ሲጾሙ መንፈስ ቅዱስ ባርናባስና ሳውል ለጠራኋቸው ስራ ለዩልኝ አለ። ለካ ማለት ነው የአገልግሎት ሹመት የሚሰጥ፣ ለአገልግሎት የሚለይ ማን ነው? መንፈስ ቅዱስ ነው። ቤተ ክርስቲያን እውቅናን እንጂ ጸጋን አትሰጥም። መሪዎች ቤተ ክርስቲያን ሰው ላይ ምን ይሄንን ጸጋ ሰጥቻለሁ ማለት አይቻልም። ክፍሎ እንዴት ነው አንዳንድ ሰዎች አንተ ነቢይ አድርጌሃለሁ፣ አንተ ፓስተር አድርጌሃለሁ ማለት እንችላለን? አንችልም። ግን በሰዎች ውስጥ የታየ ጸጋ ግን እውቅና እንሰጣለን። አሜን። እውቅና ነው የምትሰጠው ቤተክርስቲያን። ጸጋን የሚሰጥ ለዩልኝ የሚል ግን ማን ነው? መንፈስ ቅዱስ ነው። አንዳንድ ሰው ቤተክርስቲያን ያሾመች ብሎ ቤተክርስቲያን ላይ በጣም ዘራፍ ይላል። ቤተክርስቲያን ደግሞ አሳየኝና ምን አደርጋለሁ? ምክንያቱም ቤተክርስቲያን ላየችው ነገር ነው እውቅና የምትሰጥ። ጸጋን የሚሰጥ ግን ማን ነው? መንፈስ ቅዱስ ነው። ስለዚህ ምን አላቸው?
እየጾሙና እየጸለዩ ባሉበት መንፈስ ቅዱስ መጣና ለምፈልጋቸው ስራ፣ ለአገልግሎት ስራ ምን በሉልኝ አለ? ለዩልኝ። ወዳጆቼ፣ ለአገልግሎት የሚጠራ፣ ለአገልግሎት የሚለይ መንፈስ ቅዱስ ነው። ጉዳያችን ማድረግ ያለብን ማለት ነው ከሰዎች ጋር አይደለም፣ ከቤተ ክርስቲያን ጋር አይደለም። ጉዳያችን በግል ነው መጨረስ ያለብን ከጌታ ጋር። እነሆ እንድትመራኝ እፈልጋለሁ፣ በእኔ ውስጥ ያስቀመጥከውን ጸጋ እንድትገልጠው እፈልጋለሁ። አንተ ውስጥ ያለው ጸጋ ከተገለጠ ማን ዝም ይላል? ማን መንፈስ ቅዱስ ይቋቋመዋል? ምክንያቱም ስራው የተገለጠ ስለሆነ። በነገራችን ላይ መንፈስ ቅዱስ ሲቀባ የሆነ ውጦ ዝም ያሰኛል። ዝም በይ ብትባይ እንኳን ዝም አትበል። እግዚአብሔር ለአገልግሎት ሲለያችሁ ያስታውቃል እኮ ሰው። በቃ ታዩታላችሁ፣ መጠራቱን መለየቱን ማለት ነው ታዩታላችሁ። እኔ ዝቋላ የሚባል ሀገር ላይ church በጌታ ምሕረት ተክዬ ነበርና በመሰረተ ክርስቶስ ግርሚ ብቻ ነው ካሁን በፊት ያውቀዋል ያለኝ ሰቆጣ። ሰቆጣ የሚያውቅ ሰው አለ? ሰቆጣ ታውቃለህ? ከሰቆጣ ወደ ውስጥ ዝቋላ የሚባል አለ። Remote area maybe ካወቀው እና እዛ ቦታ ላይ በጌታ ምሪት ነበር። የሚገርማችሁ እዛ ውስጥ ጌታን አገኘ። እዛው ደህንነት አስተማርኩት። የደሴ መሰረተ ክርስቶስ ቤተክርስቲያን ተወካይ ሆኖ አንድ ወንጌላዊ መጥቶ አጠመቀው። እግዚአብሔር ምስክሬ ነው። 6 ወር አልፈጀበትም። ከየት ወዴት እግዚአብሔር እንዳመጣው ማለት ነው። በጣም ዱርዬ የነበረ ነው። አጫሽ የነበረ ነው። በጣም አለሬ ዱርዬ የነበረ ልጅ ነው። ግን ጥሪው ይገርማል። መሰረተ ክርስቶስ የተተኪ ትውልድ በሚለው የክረምት ስልጠና አለ። እዛ ሰለጠነችው። እሳት የላሰ ወንጌላዊ አድርጋ ሾመችው። ለካ በመቆየት አገልግሎት አይመጣም። ዛፍ ከፍሬ ይታወቃል አይደለም የሚለው? ቅባት ያለበት ሰው፣ ጸጋ ያለበት ሰው፣ የእግዚአብሔር እጅ ያለበት ሰው እንዲሁ ነው የሚያስታውቀው። ገና በሳምንቱ በቃ ታዩታላችሁ ሰው ሲያንቀለቅለው። ምክንያቱም ጸጋው ነው፣ ጥሪው ነው፣ መንፈስ ቅዱስ ነው። እኔ ዛሬ ጌታን አግኝቶ ሰው ዛሬ እግዚአብሔር ቢናገር እግዚአብሔር ምስክሬ ነው፣ እርግጠኛ ሆኜ ነው በጸጋው ማምነው። ምክንያቱም መገለጡ እንደማይቀር ስለማውቅ። እኔ ወደ አገልግሎት ስመጣ ለብዙ ሰዎች እብደት ይመስል ነበር። አማርኛው እንደምታዩት ይቆራረጣል አይደል? እና በጣም በቃ ምንም አማርኛ በሌለበት፣ መጽሐፍ ቅዱሱ በማይታወቅበት የሳምንት ክርስቲያን ሆኜ ዓለም ትዞራለች ሲባል አይታመንም። በዛ ላይ ደግሞ የመጣንበት ደግሞ ከዛኛው መንደር ከባድ አመጣጥ ነው። ግን 23 ዓመት ሆነ ከጌታ ጋር። ለካስ ልጅነታችሁና ትልቅነታችሁ አለ ቅባቱ ነው፣ ጥሪው ነው። አሜን። ዛሬ በጌታ በኢየሱስ ስም እናንተ ውስጥ ላይ የተቀመጠ ጸጋ ይውጣ። እግዚአብሔር በላያችሁ ላይ ያስቀመጠው ነገር በኢየሱስ ስም ይገለጥ። ስለዚህ መንፈስ ቅዱስ መጣና ለመረጥኳቸው ለለየኋቸው ስራ ምን አድርግልኝ አለ። ስለዚህ እውቅና እኛ አይደለም የምንሰጠው፣ እኛ እውቅና ነው የምንሰጠው። ጸጋን የሚሰጥ ቅባትን የሚሰጥ ግን ማን ነው? ምራኝ በሉት ወዳጅ። ዛሬ ስንት ነገር miss አድርገናል ካለመመራታችን የተነሳ። አንዳንዶቻችን እኮ እግዚአብሔር ባየልን ሳይሆን እግዚአብሔር ባላለልን ቦታ እኮ ተቀመጥን ብዙ ነን። እግዚአብሔር ለአገልግሎት ጠርተን ሌላ ቦታ ነን። እንደገና ደግሞ ለሌላ ነገር የተጠሩ ደግሞ church ውስጥ ናቸው። የተለዋወጥንባቸው ሁኔታዎች ብዙ ናቸው። እግዚአብሔር የጠራቸው፣ ኪዳን ያለባቸው፣ የእግዚአብሔር ጣት ላያቸው ላይ የምትሰራ ማለት ነው። ኢኮኖሚውን ፈርቶ፣ ኑሮውን ፈርቶ ሙሉ ጊዜ አገልጋይ መሆን መቼስ በብዙ አቅጣጫ ከባድ ነው እና ስለዚህ የሰው ነገር ይመስላቸውና ጥለው ይሄዳሉ። ምን አይነት ሰዎች? የተጠሩ ሰዎች። ያልተጠሩ ሰዎች ደግሞ ቤተ ክርስቲያን ማለት ነው እንጀራዋ እንዳላማረላት ሴት እንኩሮ እንደሚሆንባት እንደፈለገች ታነኩረዋለች ማለት ነው። ብዙ አብያተ ክርስቲያናት፣ ብዙ ቤተክርስቲያን ውስጥ ላይ ያልተጠሩ ሰዎች ተቀምጠው የተጠሩ ሰዎች ስፍራቸውን ለቀው ተዛብታለች።
በኢየሱስ ስም በየስፍራችን ያቆመን፣ በየቦታችን ያቆመን። የብዙ ቤተ ክርስቲያን በቃ የተጣበበውን ነገር አንዳንዴ እነ አዶንያስ church አካባቢ እናያቸዋለን አይደል? አዶንያስ ጥሪ የለበትም፣ ኪዳን የለበትም፣ ምንም ነገር የለበትም። ግን ሰውየው መንገስ ይፈልጋል። ስለዚህ በዚያን ዘመን ንጉሥ ሳይሞት ንጉሥ አይተካምና መንገስ ተፈለገ። ዳዊት ሳይሞት ወዲያው ምን አደረገ? መለከት የሚነፉለትን ሰዎች አስከተለ። በዛ ላይ ደግሞ በቃ በስጋ እይታ ቆንጆ ነበረ ይላል። ከአቤሴሎም በኋላ ተወልዶ ነበረና ብሎ ቆንጆ ነበር ይለዋል መጽሐፍ፣ ውብ ነበር ይለዋል። ስለዚህ ተከታዮቹ ብዙ ነበሩ። ስለዚህ ካህናቶች ተከትለውታል፣ የሚተነብዩ አይነት ተከትለውታል፣ ሰዎች ተከትለውታል። አዶንያስ ነገሰ ብሎ ምን አድርገዋል? ሰረገላ ላይ አውጥተው መለከት ነፍቶ ፍሪዳ ታርዶ መስዋዕት ተደርጎ እልል እየተባለ እያለ ሌላ ታሪክ መጣ። በኢየሱስ ስም የኢትዮጵያ ቤተክርስቲያን ላይ እግዚአብሔር ሌላ ታሪክ ያመጣል። የቀባቸውን ሰዎች ወደ ቤተክርስቲያን ይመልሳቸዋል። ያልተቀባ ሰው ነገሰ። ከዛ ልክ በዚህ ሁኔታ እያለ ነብዩ ሰማ። ልክ ነብዩ ሲሰማ እንደዚህ አለ። ሄደና ለበርሳቤ እነግርሻለሁ አላት። ያንን ልጅሽና ያንቺን ነፍስ እንድታድኝ እነግርሻለሁ። ምክንያቱም ነብይ ነው ናታን፣ የእግዚአብሔር ድምፅ ሰምቷል። ከእግዚአብሔር የወሰደው ነገር አለ። ዳዊት ሲሞት ሰለሞን እንደሚነግስ እግዚአብሔር አውርቷል። ስለዚህ ሄደና ለበርሳቤ እንደዚህ አላት፣ ያንቺና የልጅሽን ነፍስ አድኚ፣ እነግርሻለሁ፣ እመክርሻለሁ ሲላት የእሱን ድምፅ ሰምታ ምን አለች? ወደ ንጉሱ ገባች። ስትገባ እንደዚህ አለችው፣ ንጉሥ ሆይ ሺህ ዓመት ንገስ፣ ከኔ በኋላ ልጅ ሰለሞን ይነግሳል ብለኸኝ ነበር፣ ቃል ገብተህልኝ ነበረ፣ ግን አዶንያስ ነገሰ ብላ ስትለው ግድ የለሽም አላት። በሕያው በእግዚአብሔር ምን እልልሻለሁ? እምልልሻለሁ፣ ከኔ በኋላ ልጅሽ ሰለሞን ይነግሳል እንዳልኩት እንደዛም ይሆናል አለ። ዛሬ ተነብያለሁ በጌታ በኢየሱስ ስም። እግዚአብሔር የጠራቸው፣ ኪዳን ያለባቸው፣ አጀንዳ ያለባቸው የእግዚአብሔር ሰዎች ወደ መድረኩ ይመለሳሉ፣ ወደ አገልግሎት ይመለሳሉ፣ ወደ እግዚአብሔር አጀንዳ ይመለሳሉ። ራዳጋቻጋዳላቦራዲያስ። በአዶንያሶች ተጣባለች መድረክ።
ኢየሱስ።
በዚህ አጋጣሚ በ live ላይ የምታዳምጡት የእግዚአብሔርን ቃል፣ እግዚአብሔር እንዲህ ብሎኛል፣ አዶንያሶችን ከመድረክ አወርዳለሁ። እግዚአብሔር ያልቀባቸው ሰዎችን እግዚአብሔር ከመድረክ ያወርዳቸዋል። እግዚአብሔር የጠራቸው ሰዎች ወደ ዙፋኑ ይመጣሉ። ወደ እግዚአብሔር ቤተ መቅደስ ይመጣሉ። ወደ እግዚአብሔር አጀንዳ ይመጣሉ። በመንፈስ ቅዱስ መነዳት ይሆናል። በመንፈስ ቅዱስ መመራት ይሆናል። ወዳጆቼ፣
አሜን።
እነ አዶንያስ መድረኩ አጣበውት፣ እግዚአብሔር የጠራቸው ግፊያ ፈርተው ወሬ ጠልተው እግዚአብሔር ስትመጣ እንመጣለን ብለው እግዚአብሔር ሩቅ የሄደ መስሏቸው ትተው ሄደዋል። በተለይ በዚህ አሜሪካ ምድር ላይ አዝናለሁ። እግዚአብሔር የጠራቸውና የቀባቸው ሰዎች በየጓዳ ሲቀሩ፣ ግን አምናለሁ እግዚአብሔር ቀን ይመጣል። የእግዚአብሔር ሰዓት ይመጣል። ይሄ የእግዚአብሔር ጊዜ ነው። አደባባዮች ሁሉ ለተቀቡ ሰዎች ትሆናለች። ለዚህ እኮ ነው ቤተ ክርስቲያን ዕለት ዕለት መጨመር ሲጠበቅብን ዕለት ዕለት እየቀነሰ ነው። መብዛት ሲጠበቅብን ቁጥራችን እያነሰ ነው። ስለዚህ ወዲያው በሕያው ነፍሴ እምልልሻለሁ ልጅሽ ሰለሞን ይነግሳል እንዳልኩት ምን ይላል አላት? ይነግሳል አላት። ከዛ ወዲያው ያኛው ሳይወርድ፣ በነገራችን ላይ እግዚአብሔር ሲመጣ ያኛውም እንዳለ ሊመጣ ይችላል። አዶንያስን አውርደው አታውርደው ንጉሱ አልተጨቃጨቀም። ጉዳዩ ከእግዚአብሔር አይደለም፣ እውቅና ከሚሰጠው አካል ነው። አሜን። ስለዚህ ንጉሱ ነው እውቅና መስጠት የነበረበትና ማን ነው በደጅ ያለው ሲባል ነቢዩ ናታን በደጅ አለ፣ ጥሩልኝ አለ። ስለዚህ ሰለሞንን ሲያነግሱት አዶንያስ ከሰረገላ ወርዶ መጣ።
ለካ የተቀቡ ሰዎች ሲመጡ ኃይል ይጠፋል። አዛጋችሁ power አይኖርም። ወርዶ መጣ። ከዛ እንደዚህ አላት፣ በርሳቤ እፈልግሻለሁ አላት። ምን ነው በሰላም ነው ወይ ስትለው፣ እኔ ንግስናውን አልፈልግም፣ ግን አንድ ነገር እፈልጋለሁ አላት። ያቺ ሱነማዊቷ ቆንጆ ለዳዊት እንድታሞቀው የተሰጠችውን ሴት ማለት ነው። ውብ ነበረች ስለሚል ለካ የአዶንያስን ልብ ለንግስናው አይደለም፣ ለዙፋኑ አይደለም፣ እግዚአብሔር ላዘጋጀው ነገር አይደለም። ልቡ ለካ ለሱነማዊቷ ሴት ነው። ወዳጆቼ ቅባት ሲመጣ ምንድን ነው የምንፈልገው? ቅባት ለምኞቶቻችን አይሆንም። ቅባት እኛ ለምንፈልገው አይመጣም። ቅባት የእግዚአብሔርን አጀንዳ ማስፈጸሚያ ብቻ። አሜን። ቅባት እኛ የሆነ ቤት የምንገነባበት፣ እኛ መኪና የምንቀያይርበት፣ እኛ ባለጠጋ የምንሆንበት። አሁን ብዙ ስህተት የሚታየው ማለት ነው የእግዚአብሔርን ሀሳብ ማስፈጸሚያ ቀርቶ ማለት ነው ምን እየሆነ ስለሆነ ሌላ ታሪክ ውስጥ ላይ ስላለ ነው። እግዚአብሔር ይመልሳል። እግዚአብሔር ለአዳራሽ ሳይሆን ለሰው ነው የሞተው። አሁን ለአዳራሽ ነው invest የሚደረገው ለሰው። አሁን እኮ አብያተ ክርስቲያናትን አጠቃላይ መቼስ መድረክ ላይ ስንቆም ቤተክርስቲያን ወክለን ሲሆን ምድሪቱ ላይ ያለችው በዓለም ስላለችው ቤተክርስቲያን ነው የምናወራው። በዛ ላይ ደግሞ እኛ ውስጥ ላለው ቤተክርስቲያን እኛ ቤተ መቅደሱ ስለሆነ ለወንጌል ስርጭት ቤተክርስቲያን ባጀት የላትም። ለአዳዲስ ሰዎች ባጀት የላትም። ትልቅ ህንፃ ለመስራት ግን ብዙ ባጀት አላት። ኢየሱስ ሲመጣ ሰው ነው የሚወስደው ህንፃ። ወዳጆቼ የተቀባ ሰው ለሰው ነው ግድ የሚለው። የእግዚአብሔር ጥሪ ያለበት የእግዚአብሔር አጀንዳ ያለባት ሰው ግድ የሚለው ለሰው ለአንድ ሰው። ኢየሱስ 99ኙን አስቀምጦ የቅባቱ አቅም ይሄ ነው የሚያደርገው። አንዱን ፍለጋ ይወስደዋል። አሜን። ስለዚህ ቅባት ሰው በመንፈስ ቅዱስ መመራት ሲጀምር፣ መንፈስ ቅዱስ ሲመራ፣ ቤተክርስቲያን መንፈስ ቅዱስ ሲመራ ያሳያቸዋል ለመሪዎች፣ ለአገልጋዮች ማን ጋር ምን እንዳለ በጎቻችንን እንድናውቅ ያደርገናል። ጥበቶቻችን እንድናውቃቸው እንድንረዳቸው ያደርገናል። ማን ውስጥ ምንድን ነው ያለው? እኛ እንኳን እኔ አራት ልጆች ስላሉኝ አራቱም ልጆቼ የተለያየ ነገር ነው ያለው። ስለዚህ ስለ ልጆቼ ብታወሪ እንትና ጋር እንደዚህ ያለላቸዋል፣ እንትና ጋር እንደዚህ ይለያያሉ። ስለዚህ ቤተ ክርስቲያንም ምን ታደርጋለች ማለት ነው? ትለያቸዋለች ስለሚታይ ነገራቸው። ክብር ለኢየሱስ ይሁን። ስለዚህ መመራት ይሆንልናል። አሜን። ይምራን አይደል? ስለዚህ ለአገልግሎት የሚለየው መንፈስ ቅዱስ ነው። በርናባስና ሳውልን ለጠራኋቸው ስራ ምን በሉልኝ አለ፣ ለዩልኝ አለ። የመጨረሻኛው ልናገርና ሰዓቴ ደርሷል። እንትን ስድስተኛ ላይ ይመራል። አሜን። ምን ያደርጋል? ሃሌሉያ። በጣም ነህምያ 9:19 ላይ እንዲህ ምን አለ? 40 ዓመት አለ። እስኪ ያገኘው ሰው ፍሎሜ ያገኘዋል። ነህምያ 9 የኔን አይነት መጽሐፍ ቅዱስ የያዛችሁ ገጽ 394። Okay፣ እኔ ላንብበው። እንደዚህ ይላል፣ አንተ ምሕረት ብዛት በምድረ በዳ አልተውሃቸውም፣ በመንገድም ይመራቸው ዘንድ የዳመና አምድ በቀን የሚሄዱበትን መንገድ ያበራላቸው ዘንድ በእሳት አምድ በሌሊት ከእነርሱ አልራቅም። ያስተምራቸውም ዘንድ መልካሙን መንፈስ ምን አደረጋቸው? ሰጣቸው። ሃሌሉያ። ይመራቸው ዘንድ ያስተምራቸው ዘንድ ቅዱስን መንፈስ፣ መልካም መንፈስ ብሎ የሚያወራው መንፈስ ቅዱስን ነው። መልካሙን መንፈስ ምን አደረካቸው? ሰጠሃቸው።
ይመራቸው ዘንድ። አስቡት፣ 40 ዓመት በምድረ በዳ ውስጥ ላይ በመንገድ ላይ ቀን በዳመና እሳቱን እንዳይፈጃቸው። ወዳጆቼ፣ እግዚአብሔር ሕይወታችሁን ሲመራው እሳቱን ይከላከልባችኋል። ዳመናውንም ጨለማ እንዳይሆንባችሁ ብርሃን ያደርግላችኋል። ሲመራ እግዚአብሔር፣ ሲረዳ እግዚአብሔር፣ አቅም ሲሆን እግዚአብሔር ለእስራኤል 40 ዓመት በምድረ በዳ ውስጥ ላይ ምን አደረጋቸው ነው የሚለው? ቀን በዳመና አምድ መራቸው፣ ሌሊት ደግሞ እንዳይጨልምባቸው እንዳይደናቀፉ በእሳት ምን አደረካቸው? መራሃቸው። ብቻቸው ደግሞ እንዳይሆኑ መልካሙን መንፈስ ምን አደረካቸው? ሰጠሃቸው። ወዳጆቼ፣ እግዚአብሔር ሲመራችሁ እግዚአብሔር ከእናንተ ጋር ይሆናል። መንገዳችሁን ያቀናል። እስራኤል በምድረ በዳ ላይ ጫማው አላረጀም፣ ልብሳቸው አላረጀም። አስቡት፣ መንገድ ላይ ጫማ መሸጫ የለም፣ ልብስ መሸጫ የለም። መንገዱ ምድረ በዳ ነው። ግን የ2 ዓመት ልጅ የወጣ 42 ዓመት ሆኖታል መንገድ ላይ። እናንተ ስንት ዘመን ላይ ጫማ ቀይራችኋል። እነዚህ ግን እግራቸው ሲረዝም ጫማቸው ይረዝም ነበር። ልብሳቸው ሲረዝሙ ልብሳቸው ይረዝም ነበር። ዛሬ በጌታ በኢየሱስ ስም ነገራችሁ እንዳያልቅ የሚያደርግ የእግዚአብሔር ክብር ያገኛችሁ። እግዚአብሔር ይምራችሁ። አስቡት፣ መንገድ ላይ ጫማ ቤት የለም። መንገድ ላይ ልብስ ቤት የለም። መንገድ ላይ ካፌ ተገብቶ የሚበላበት የለም። ምድረ በዳ ነው፣ ጭር ያለ ነው። ግን የሚመራቸው የነበረው የእግዚአብሔር መንፈስ፣ አብሯቸው የነበረ የእግዚአብሔር እጅ መንገድ ላይ በዛ በምድረ በዳ ውስጥ ላይ በዛ በማይመች የሕይወት መንገድ ውስጥ ላይ ልብሳቸው ከእነሱ ጋር ያድጋል። ፋብሪካ አያስፈልጋቸው። እግራቸው ሲያድግ ጫማቸው ያድጋል። እኛ ቤት በጣም ከምንቸገረው ወንድ ልጅ አንድ ነው ያለኝና በቃ እግሩ በየ15 ቀኑ ነው የሚያድገው። ልክ የዛሬ ወር ጫማ ተገዝቶለት ማሚ ይለኛል፣ ይሄንንም ጫማ ያዝ እያደረገ ይላል። ምክንያቱም ቶሎ ስለሚያድጉ ቁመታቸውም እግራቸውም እንደዛ ስለሚሆን፣ እግዚአብሔር ግን እስራኤላውያን በምድረ በዳ ውስጥ ላይ ለጫማ ወጪ አላስቸገራቸውም። የሚደርቡት ልብስ አልተቸገሩም። ምክንያቱም የሚመራ ሰማይ ነው። ሁሉ በእጁ የሆነ፣ ሁሉ የእሱ የሆነ፣ ሁሉ ከእሱ የሆነ፣ እሱ የዘላለም አምላክ ነው። እሱ የዘላለም ረዳት ነው። እሱ የዘላለም አባት ነው። ወዳጆቼ፣ በምድረ በዳችሁ ላይ ሲመራችሁ እስራኤል ብቻ አይደለም፣ እኔን መርቷል እግዚአብሔር፣ ቤቴን መርቷል እግዚአብሔር፣ ልጆቼን መርቷል እግዚአብሔር። እንጀራ እንድበላ ምክንያት እግዚአብሔር ነው። እንድኖር እግዚአብሔር ነው። አሁን እንኳን ያለሁት ሕይወት ከእግዚአብሔር የተቀበልኩት ነው። ይሄ ነው ብለን በግል የምናስቆጥረው የለንም። ግን መኖሪያ የዘላለም አምላክ እንደተባለ በምድረ በዳ ልምላሜን የሚሰጥ፣ በጨለማ ላይ ብርሃንን የሚሰጥ፣ በሞት ጥላ መካከል እንኳን ባልፍ አንተ ከእኔ ጋር ነህና ክፉን አልፈራም እንዳለ ዳዊት። እስራኤል የሄደችበት መንገድ ቀላል አይደለም። ከፊት አማሌቃውያን አሉ፣ ከፊት ፍልስጥኤማውያን አሉ። አስፈሪ ነው፣ የሞት መንገድ ነው። ግን ተዋግቶ ያሸንፍላቸው ነበር። ወዳጆች፣ እግዚአብሔር ከእናንተ ጋር ሲሆን ተዋግቶ ያሸንፍላችኋል። እግዚአብሔር ሲመራችሁ ድል ይሰጣችኋል። ለጥቂት ጊዜ ነው የትኛውም ነገር ቢሆን። ቅድም ዘማሪው ሲዘምር ምንድን ነው ያለው? ለሁሉም ገደብ አለው አይደለ ያለው? ለበሽታ ገደብ አለው፣ ለችግር ገደብ አለው፣ ለምድረ በዳ ገደብ አለው። እግዚአብሔር ግን ለበረከቱ ገደብ የለውም፣ ለሰላሙ ገደብ የለውም፣ ለእረፍቱ ገደብ የለውም፣ ለነገራችሁ ገደብ የለውም። እግዚአብሔር ከገደብ ያልፋል። እግዚአብሔር ከሁኔታ ያልፋል። ዛሬ እግዚአብሔር እንደዚህ ይላችኋል፣ ልምራችሁ ልጆቼ። አሜን። ይምራን መንፈስ ቅዱስ፣ ይምራን የሰራዊት ጌታ እግዚአብሔር ይምራን በመንፈሱ አቅጣጫ ያሳየን ለአገልግሎታችን፣ ለግል ሕይወታችን። ወዳጆቼ፣ ያላገባችሁ ሰዎች እግዚአብሔር ይምራችሁ። በራሳችሁ ፍቃድ ሳይሆን በእግዚአብሔር የተመሰረተ ትዳር ይሁንላችሁ። ስራ ለመቀየር የምታስቡ ሰዎች እግዚአብሔርን ጠይቁት፣ እግዚአብሔር ይጠይቃል። እግዚአብሔርን ጠይቀን የምንቀበለው ሁሉ በረከት ነው ከስረናል። ከኪሳራ ይመልሳል። አሜን። ከውድቀት ይመልሳል። ከተበላሸብን ነገር እንኳን በኢየሱስ ስም ተመልሰን ነገራችን እንድናስተካክል እግዚአብሔር እድል ይስጣል። ዛሬ መመራት ይሁንልን። ዛሬ እቺ ቤተ ክርስቲያን በኢየሱስ ስም መመራት ይሁንላት። መሪዎቻችን መመራት ይሁንላቸው። አገልጋዮቻችን መመራት ይሁንላቸው። በኢየሱስ ስም የኢትዮጵያ የኤርትራ ቤተ ክርስቲያን መመራት ይሁንላት። በመንፈስ ቅዱስ መመራት፣ በእግዚአብሔር እጅ መመራት። ወዳጆቼ፣ በእግዚአብሔር እንደ መመራት መልካም ነገር የለም። እንደ እግዚአብሔር መመራት በጎ ነገር የለም በሕይወታቸው። እሱ መርቶን የሄድንባቸው መንገዶች ሁሉ success አድርገናል። እኔ አንድ ወቅት ላይ ይህን ተናግሬ ጠቀልና ጨርሳለሁ። አንድ ወቅት ላይ ነሸጥ አደረገኝ እንደ ሰው መሆን። የሆነ ጊዜ ነግሬያቸዋለሁ። ነሸጥ አደረገኝና ነጋዴ መሆን አማረ። ለካ ንግድ የሚያምርበት ሰው አለ፣ ማያምርበት ሰው አለ። ምክንያቱም ሰው ያለ field ኡ አይሆንም። እና ደስ አለኝ። በአንዴ ጤፍ ቤትና ሱፐር ማርኬት ተኝቶ የነበረ ሰው ሲነሳ ጎበዝ ነው። በአንዴ ነው የሚያጣጥፈው ማለት ነው። ከዛ የደሴ ቅዱሳን እንዳለ መሲማ ከከፈተች እያለ፣ ያው ታውቃላችሁ የኛ ዘመዶች ክርስቲያኖች በቃ ያው ለአንድ ወቅትም ቢሆን አብሮን በደንብ ነው የሚሮጡትና በቃ ጤፉ ከኔ ነው የሚገዙት፣ አስቤዛ ከኔ ነው የሚገዛው። በአንዴ ብሩ በጣም ተሳየው፣ ኧረ ይሄስ ይጣፍጣል። ወዳጆቼ፣ በእግዚአብሔር ያለ መመራት ያለው ኪሳራ፣ በእግዚአብሔር ያለ መመራት ያለው ውድቀት። ትንሽ አልሄድኩም። አራተኛ ልጄ ገና 1 ዓመት አልሞላትም ነበር። ታማ ሆስፒታል ገባች። ምን አታ ነው ታውቃላችሁ? ምግብ መብላት አቅቷት Plumpy'Nut በአፍንጫዋ ሊሰጣት ነው ተባለ። የእናቴ እናት ከኔ ጋር ነበረች። እሷ ደግሞ ድንገት በ75 ዓመቷ በቃ ደም መፍሰስ ጀመረ። ሁለቱም ይዤ ሆስፒታል። ከዛ ጌታ እንደዚህ አለኝ። ከዛ በፊት።